አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቢስሚላህ። የፍርዱ ቀን ባለቤት ለሆነው አላህ ምስጋና ይገባው። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። የታሪኩ ርዕስ የትዳር ሲሂር ተሸነፈ፣ እድልም ቀናኝ። ራህማ ከደሴ ክፍል 2። ወደ ታሪኩ ከማምራቴ በፊት ግን ለሷሂሮች ትንሽ ምክር ከቀልብ ዶክተር ኡስታዞች። እናንተ ለሸይጣን ተገዢ የሆናችሁ ሷሂሮች ሆይ፣ እንዲህ በሰው ሕይወት ውስጥ ጥልቀት መጥፎነትን ይዛችሁ ከምትቀበሩ ዲነል ኢስላም ባመጣላችሁ ግልጽ ጥሩነት በዱንያም በአኼራም ተደሳቾች ሁኑ። አላህን መፍራት ለሁላችንም ጠቃሚ ነው። እናንተ ሷሂሮች ሙእሚኑን በሲሂር የምታሰናክሉ መተተኞች ሆይ፣ በቁርአን ሰበብ በአላህ ኃይል ተሸናፊ ትሆናላችሁ ኢንሻአላህ። አላህም ከታመኑት ጋር ነው ቢኢዝኒላህ። ወደ ታሪኩ ሳመራ እናቴ ሕክምናውን እንድጀምር በፍጹም አልደገፈችውም። አባቴም እንዲሁ። ግን እኔ ለራሴ ራሴ ያውቃለሁ፣ ህመሜን እኔ ነኝ የምታምመው ብዬ ሕክምናውን ባንድ አፍ ጀመርኩ። ኡስታዝዬ በሁለተኛው ቀን የጎረቤታችን ሴት በከፍተኛ ሁኔታ ታመመች። ሱብሃነላህ እንደ እብድ አደረጋት። በጣም ነበር ያስፈራችን። በየጥሻው ስር ትደበቃለች፣ ታጓራለች። ይህንንም ለእናንተ ስነግራችሁ አላህም በሙእሚኖች ላይ ሴራን ባሴሩት ጊዜ ያዛቸው አላችሁኝ። እርሷ ሷሂሯ መሆኗን ከህፃንነቴ ጀምሮ እጠረጥር ነበር፣ ግን ማንንም አማክሬ አላውቅም። ኋላም በእኔ ላይ በርስቄ ላይ በትዳር ላይ የተሰራብኝ ሲሂር መሆኑን ባወቅኩኝ ጊዜ አስካሬን የሙጥኝ ብዬ ሕክምናዬን ቀጠልኩ። ሱብሃነላህ ትዝ ይለኛል፣ እሁድ ማታ ላይ እየቀራሁ እያለ ቤታችን በኃይል በጣም በኃይል ይንኳኳል። እኔ ጅን የወረደ መስሎ ልቤ በአፌ ልትወጣ ምንም አልቀራትም። በቃ እንደ faint አደረገኝ። ኋላ ቤተሰብ ሩጦ ከፈተ። ያቺ ጎረቤቴ ናት። አቃጠልሽኝ፣ አቁሚ፣ አቃጠልሽኝ እያለች ትጮህ ነበር። አባቴ በጊዜ ነው የሚተኛውና ወዲያው መጥቶ በሩን ዘጋና በግድ አስቀምጧት በልጃችን ላይ ምንድነው ያደረግሽው ብሎ አፋጠጣት። ኡስታዝዬ ድምጾቹን በሙሉ ልኬላችኋለሁ። በዛ ሰዓት እኔም ሁሉን ትቼ አስካሬን በመሃላቸው እንድቀራ አዛችሁኝ ነበርና ያንን አደረግኩ። ሱብሃነላህ ሴትየዋ አይኗ ይገለባበጣል። በቃ የምትሆነውን አቃታት። ልክ አስካሬን ስጨርስ ባላችሁኝ መሰረት የት ነው ጸጉሬን የቀበርሽው? ለምንድን ነው መተት ያሰራሽብኝ? ብዬ በፍጹም መረጋጋት ጠየኳት። ሀታ ወላጅ እናትና አባቴ በጥያቄ ደንግጠው አይተውኝ መልሰው ሲያዩዋት እንዲህ አለች። እኔ ባንቺ ላይ ሲሂር አድርጌብሻለሁ፣ ሳትቀደሚ ቅደሚ ስለተባልኩ እንጂ እንደ ልጄ ነበር የማይሽ፣ አጠፋሁ እያለች ታለቅሳለች። እኔም ወደ አስካሬ ተመለስኩ። አሁንም እጅግ በጣም ትጮኻለች። በቃ በቃ አሳይሻለሁ አለችኝ። በቃ ሽጠዋት ስል አባቴ አሁኑኑ ካልሆነ ሲል ተቆጣ። እኔ በዚህ ሰዓት ባንወጣ ደስ ይለኛል ብዬ በመክራቸውም አልሰማ አሉና አንድ አጎት አለኝ፣ ከእርሱ ጋር ተደዋውለው መጥቶ ይዞን ወጣ። ኡስታዝዬ ለእግር መንገድ በጣም ሩቅ የሆነ ቦታ ነው። ባትሪ ይዘን ጫካ ለጫካ አንዴ እዚህ ነው አንዴ እዚያ ነው እያለችን በየቦታው ማስን። ምንም ነገር የለም ነበር። እርሷ ሕፃን ሳለሽ ነው የቀበርኩት ቦታውን ረሳሁት ብላን ተመለስን። እኔም ቤተሰቦቼም መሽቶ ነበርና በግርምት ሳናወራ ተኛን። ጠዋት ነግቶ በቡና ሰዓት ሰተት ብላ መታ ቦታውን አውቄዋለሁ፣ ያን ካልፈለግሽ ደግሞ ወደ ጠንቋዩ ቦታ ሄደን ላስፈታልሽ አለችኝ። እኔም እናንተን ወዲያው አማከርኳችሁ። ሱብሃነላህ ኡስታዝዬ መልሳችሁ እጅግ በጣም ውስጥ የሚገባ ነው። እንዳላችሁኝም የኔን ሲሂር የሚፈታው አላህ ብቻ ነው ብዬ መለስኩላት። ተያይዘን ወዳለችው ቦታ ሄድን። ቦታው ሲቆፈር አልቻልኩም። በጣም እያንቀጠቀጠኝ faint እንደ መውደቅ ነገር አደረገኝ። ተቆፍሮ ጸጉር ወጣ። ፎቶ ልኬላችኋለሁ። ይህን ጸጉር ነው ከሆነ ነገር ጋር ታስሮ ተቀብሮ ነበር።
እናም በቡዳ በልቻታለሁ ብላ አበደች። በይትፊባት ብለው ቤተሰቦቼ ያስተፉባት። ሰው ሁሉ በእኔ ላይ ሲሂር እንደሰራች አወቀ። እሷም በድፍረት አዎ ሰርቻለሁ ብላ ስትል ወደ እኔ እንዴት አላህ ሲሂሩን አከሸፈልሽ? እንዴት አወቅሽ? እንዴትስ አናዘሻት? እያለ ሰው ሁሉ ይመጣል። ወላሂ ኡስታዝዬ ይቅርብሽ ያለኝ አባቴ ነበር። የቀልብ ዶክተሮች ናቸው ያከሟት እያለ እናንተን ለረጅም ጊዜ እንደሚያውቅ ሰው ስለ እናንተ እየመሰከረ ሰውን በሙሉ ወደ አፊያ ለመምራት ጥረት ሲያደርግ የነበረው። አልሐምዱሊላህ አሁን እናቴም አባቴም እናንተ ዘንድ ታካሚ ናቸው። ለእነርሱ አንድ ልጃቸው ነኝ። አላህም በድዋችሁ መሰረት ሺህ እንዲያደርገኝ እንዲያበዛኝ ነው ምኞቴ። ኡስታዝዬ ይህ ሲሂር በተፈታልኝ በወር ከ15 ቀኑ አንድ አብሮ አደጌ ነበርና ነጋዴ ሆኖ ማሻ አላህ እርሱ መጥቶ እጄን ጠየቀ። እኔም እኩያዬ ስለሆነ እሺ አልኩት። ጓደኞቼ በሙሉ እንዴት ቶሎ ትቀበያለሽ፣ ሌላ እድል ታገኝ ነበር ብለውኝ ሊያጸጽቱኝ ሞክረው ነበር። እኔ ግን ፈጽሞ በአላህ ላይ ጥርጥር የለኝም። ይህንንም ያስተማራችሁኝ ኡስታዞቼ እናንተ ናችሁ። በአላህ ላይ መወከልን ከተወከልሽ እስከ መጨረሻው ብላችሁኛል። ከአላህ ወደ እኔ ጥሩ እንጂ መጥፎ እንደማይመጣ እንዳምን አድርጋችሁኛል። አላህ እንጂ ሌላ ማንም አዳኝ እንደሌለ ተምሬባችኋለሁ። አላህ በጭንቀቴ ሰዓት እንደደረሳችሁልኝ በጭንቃችሁ ሰዓት ይድረስላችሁ። ኡስታዞቼ አሁን በትዳር ላይ ነን። ክራይ የለብን፣ ጭንቅ የለ። ደግሞ እናትና አባቴን ከኔ በላይ ወዶ እንደ ሁለተኛ ልጅ እየጦረልኝ ያለ ሱቆችን ከፍተን እኔም መለወጥን እንዳስብ ያደረገኝ ባል ነው አላህ የሰጠኝ። የትዳር ሲሂር ተሸነፈ፣ እድልም ቀናኝ። ኡስታዝዬ አደራ አላህ ይጨምርልሽ ይባርክልሽ ብላችሁ ዱዓ አድርጉልኝ። ዱዓችሁ እጅግ በጣም ጠቅሞኛልና አላህ ይጠብቃችሁ። ታሪኬ ይሄንን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።